እንደምን ውላችኋል። እንኳን ስፖርትን እንደ የእንግሊዝኛ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English በደህና መጣችሁ። በዛሬው ቪዲዮአችን ኤርትራዊው ቢኒያም ግርማይ ሰሞኑን የሰራው የጀግንነት ስራ አለ። እናም በዛ የተለያዩ የዜና ምንጮች የእሱን የሚያወድስ ዜናዎች በእንግሊዝኛ አውጥተዋል። ስለዚህ እኛም በዛሬ ቪዲዮአችን በእነዚህ ዜናዎች እንግሊዝኛ ለመማር እንሞክራለን። እንጀምር። በቅድሚያ የምንመለከተው ዜና ከ BBC World Service የተገኘ ሲሆን ስለዚህ እነኚህ ሀረጎቹን ለየብቻ ለየብቻ እየተመለከትን ለመረዳት እንሞክራለን። Eritrea's ቢኒያም ግርማይ ይለናል። ይሄ apostrophe S ኡ የ እንደማለት አይደለ? ስለዚህ ቢኒያም ግርማይ ምናዊ ነው ወይም ከየት የመጣ ነው? ከኤርትራ የመጣ ነው። ኤርትራ አፍሪካ ውስጥ መሆኗን መቼ ስለእናንተ አይነገርም። እና he has become ይለናል። Has become present perfect tense ሲሆን ይሄኛው አሁን በቅርብ ጊዜ የሆነን ነገር የሚገልጽልን ነው present perfect tense ን ስንጠቀም። ስለዚህ ያው ቢኒያም ግርማይ ሰኞ ዕለት ስለሆነ ያሸነፈው ቢኒያም ግርማይ ምንድን ነው የሆነው? He has become the first black African ይለናል። Black የሚለው ጥቁር ማለት አይደለ? ስለዚህ ያው ቢኒያም ግርማይ ጥቁር ቆዳ ቀለም እንዳለ ወይም ደግሞ dark skinned እንደሆነ ከዚህ መረዳት እንችላለን ማለት ነው። ስለዚህ ያው ምንድን ነው ጠይምም ሆንን ምንም ሆንን በእነሱ አይን ጥቁር ስለምንባል the first black African ነው፣ የመጀመሪያው ጥቁር አፍሪካዊ ሆኗል። ምን ለማድረግ? To win Tour de France stage። Tour de France የሚባለውን ይሄ የሳይክል ውድድርን በማሸነፍ ኤርትራዊው ቢኒያም ግርማይ እሱ የመጀመሪያው በመሆን ታሪክ መስራቱን ነው የሚነግረን ማለት ነው። ስለዚህ ከዚህ ዜና የምንረዳው ነገር ምንድን ነው? አንደኛ ቢኒያም ግርማይ ያው ታሪካዊ የሆነ ክብረ ወሰን ማስመዝገቡን ነው። ታሪካዊ የሆነ ክብረ ወሰን ያስመዘገበው ደግሞ በምንድን ነው? By becoming the first black African to win stage in Tour de France፣ በ Tour de France ያሸነፈ የመጀመሪያዊው ጥቁር አፍሪካዊ ስለሆነ ነው። ወደ ቀጣዩ ዜናችን እናመራለን። ቀጣዩ ዜናችንም ከ BBC World Service የተወሰደ ነው። ስለዚህ Eritrea's ቢኒያም ግርማይ has made history by becoming the first black African to win a stage of cycling's most famous race, the Tour de France, beating a host of the world's fastest riders to the line in Turin. ቱሊን ብዬ ለምንድን ያነበብኩት? In Turin። ስለዚህ አሁን ቢኒያም ግርማይ ይሄኛው he has made history የሚለውን ነው በመጀመሪያ የምንመለከተው። ይሄ ምንድን ነው የሚነግረን? የቢኒያም ግርማይን ስኬት ነው የሚነግረን እና ይህ ስኬቱ በጣም ጠቃሚና የሚታወስ መሆኑን ይነግረናል። ምክንያቱም ታሪክ ሰራ እያለን ነው ቢኒያም ግርማይ has made history ስላለን ይህ ሀረግ። ከዛ ቢኒያም ግርማይ በምንድን ነው ታሪክ የሰራው? By becoming በመሆን ነው እንደማለት ነው። ስለዚህ እንዴት ምን በመሆን ነው? By becoming the first black African to win the stage of፣ ስለዚህ የመጀመሪያው ጥቁር አፍሪካዊ በመሆን በማሸነፉ ነው። ምንድን ነው ያሸነፈው? Cycling's most famous race። የሆነ ነገር famous ነው ካልን ለነገሩ ብዙ ጊዜም ከአማርኛ ጋር እየቀላቀልን የምንጠቀምበት ስለሆነ ያ ነገር ታዋቂ ነው ማለታችን ነው። እከሌ ታዋቂ ነው ወይ የሆነ ነገር ታዋቂ ነው ካልን ያው ያ ነገር famous ነው ማለታችን አይደል? ስለዚህ ይህ race ወይም ደግሞ ይህ የሳይክል ውድድር በጣም the most famous race፣ በጣም ታዋቂው ውድድር ነው። እኔ ራሴ የ cycling ውድድር ወይም የሳይክል ውድድር አላይም፣ ግን ከዚህ በፊት ስለ Tour de France ሰምቼ አውቃለሁ። ስለዚህ ታዋቂ የሆነው the most famous cycling race Tour de France ላይ በማሸነፉ he has made history፣ ታሪክ ሰርቷል። ስለዚህ አሁን ለምሳሌ ቢኒያም ግርማይ ሲያሸንፍ አፍሪካዊ ስለሆነ ይህን እኮ ከጎበዝ ተወዳዳሪዎች ጋር ምናምን አልተወዳደረም ብለን ልናወራ እንችላለን። ያ ትክክል አይደለም። ምክንያቱም he beat a host of the world's fastest riders ይለናል ማለት ነው። ስለዚህ እዚህ ጋር ያሸነፈው ብዙ የሚባሉ አንድ rider፣ አንድ ሳይክል ነጂ አይደለም። አንድ ሳይክል ነጂ ሲሆን በዓለማችን ላይ አሉ ከሚባሉ ፈጣን የሳይክል ነጂዎች እነሱን beat በማድረግ እነሱን በማሸነፍ ነው ያሸነፈው። ስለዚህ እነሱን በመርታት ነው ያሸነፈው እና to the line in Turin የሚለው phrase ደግሞ የሚነግረን ቱሪን ጣሊያን ውስጥ ያለ ቦታ ነው። ስለዚህ ይህ የ Tour de France የመጨረሻው ዙር ውድድር የት ነው የተካሄደው? ቱሪን ጣሊያን ላይ መካሄዱን ከዚህ አረፍተ ነገር መረዳት እንችላለን ማለት ነው። ስለዚህ ጠቅላላ አድርገን ይህንን አረፍተ ነገር ስንረዳው የቢኒያም ግርማይ ድል ዝም ብሎ ተራ ድል አይደለም። ምክንያቱም እሱ በጣም ጎበዝ የሚባሉ የሳይክል ውድድር ተወዳዳሪዎችን አሸንፎ፣ በጣም ምርጥ የሚባሉ ስላችሁ በዓለም ላይ ምርጥ የሚባሉ የሳይክል ውድድር ተወዳዳሪዎችን አሸንፎ ያገኘው ድል ነው ማለት ነው። ወደ ቀጣዩ ዜናችን የምናወራው ደግሞ ከዩሮስፖርት ያገኘነውን ዜና ነው። What dramatic finale! ቢኒያም ግርማይ wins stage 3 of the Tour de France with fantastic sprint finish የሚለውን ነው ደግሞ የምንመለከተው። ስለዚህ ያው አሁን ይሄ what dramatic finale የሚለውን ስንመለከት ይሄኛው ቃል አጋኖ ወይም ደግሞ exclamation ኑ ምንድን ነው የሚገልጽልን? የነበረውን ደስታ ነው የሚገልጽልን። መቼ? ይሄ ውድድሩ ሊያልቅ ሲል፣ ምክንያቱም finale ይለናል አይደል? Finale ፍጻሜ እንደማለት ነው። ስለዚህ ይሄኛው ዙሩ ሊጠናቀቅ ሲል ቢኒያም ግርማይ wins stage 3፣ ይሄ stage 3 ወይም ሶስተኛውን ደረጃ፣ ለምሳሌ የመጀመሪያ ዙር አለ፣ ሁለተኛ ዙር አለ። ለብዙ ቀን አይደለም የሚሮጡት፣ ወደኋላ ልመልሰው። ስለዚህ ሶስተኛውን ዙር ቢኒያም ግርማይ እንዳሸነፈ ከዚህ መረዳት እንችላለን። የምኑን ሶስተኛ ዙር ነው ቢኒያም ማሸነፍ የቻለው? Stage 3 of the Tour de France፣ የቱር ደ ፍራንሱ ሶስተኛው ዙር ነው ያሸነፈው። With a fantastic sprint finish ይለናል። Sprint finish ያለበት ምክንያት ምንድን ነው? በድንገት ፍጥነቱን እዚህ ጋር እንደጨመረ ነው የሚገልጽልን። ስለዚህ ያው sprint ማድረግ ማለት ለምሳሌ በአትሌቲክሱ እኛ ኢትዮጵያውያኖች ያው በአትሌቲክስ ጎበዝ የሆን ነው። አንድ ሯጭ sprint አረገ ካልን መጨረሻ ላይ ፍጥነቱን ጨመረ እንደማለት ነው። በዚህን ጊዜ ግን ያው of course ተመሳሳይ ነው ትርጉሙ፣ መጨረሻ ላይ ፍጥነቱን ጨመረ። ነገር ግን የሳይክል ውድድር ስለሆነ ሮጦ ሳይሆን ፍጥነቱን የጨመረው ሳይክል አነዳዱን በጣም አፍጥኖት መጨረሻ ላይ ሮጦ አፍጥኖት ነድቶ፣ ጉድፈላ ሮጦ ላለሁኝ፣ አፍጥኖት ነድቶ ማሸነፍ መቻሉን ነው የሚነግረን ማለት ነው። ስለዚህ የቢኒያም ግርማይ ድል አንደኛ በጣም አስደሳች እና በጣም ምንድን ነው የሚያረካ ነበር። ስለዚህ የቢኒያም ግርማይ ድል አስደሳች ብቻ ሳይሆን እሱ በስተመጨረሻ ማለት ነው ፍጥነቱን የመጨመር ወይም ደግሞ sprint የማድረግ ችሎታውን ያሳየበት ውድድርም እንደሆነ ከዚህ መረዳት እንችላለን። በቀጣይ የምንመለከተውን ዜና ደግሞ ያገኘነው ከ DW ነው። ስለዚህ DW እንደዘገበው ከሆነ Eritrea cyclist ቢኒያም ግርማይ achieved a historic milestone by becoming the first black African rider to win a stage in the Tour de France. He sprinted to victory in the third stage of the cycling event to secure victory on Monday. ስለዚህ አሁን ከዚህ አረፍተ ነገር የምንረዳው ነገር ምንድን ነው? አንደኛ he achieved historic milestone ከሚለው ነው የምንጀምረው። ይሄ ማለት ምን ማለት ነው? በታሪክ በጣም ጠቃሚ የሆነ ነገር ማሳካቱን ይነግረናል። በዛው እዚህ ላጲስ ልጠቀምና የጨቀጨኩትን ላጥፋው እንዲታያችሁ። ስለዚህ ቢኒያም ግርማይ he achieved historic milestone ሲለን በታሪክ ጠቃሚ የሆነ ነገር፣ ምክንያቱም ከዚህ በፊት ተደርጎ የማይታወቅ ነገር በማድረጉ። ተደርጎ የማይታወቀው ነገር ምንድን ነው? Because he became the first black African rider፣ ለመጀመሪያ ጊዜ ጥቁሩ አፍሪካዊ ነጂ መሆኑን፣ ሳይክለኛ መሆኑን ከዚህ አረፍተ ነገር እንረዳለን ማለት ነው። ሌላኛው የምንመለከተው ሀረግ sprinted to victory የሚለው ነው። ስለዚህ sprint victory ድል ማለት ነው። Sprinted to victory የሚለው phrase ደግሞ የሚነግረን ምንድን ነው? ወደ ድል ተስፈንጥሮ እንደሄደ ነው የሚያወራልን። ወደ ድል ቢኒያም ግርማይ ፍጥነቱን ጨምሮ መሄዱን ነው የሚነግረን። መቼ? In the third stage of the cycling event፣ በሶስተኛው ዙር ላይ ወይም በሶስተኛው ደረጃ ላይ፣ to secure victory on Monday። ስለዚህ ያው ድሉን secure ለማድረግ ወይም ደግሞ ድሉን ለማረጋገጥ ሰኞ ዕለት ያንን አድርጎ ያው መጨረሻ ላይ victorious ሆኗል ብለን ልንረዳው እንችላለን። ስለዚህ ይሄ የሚነግረን ነገር ምንድን ነው? የቢኒያም ግርማይ ድል ታሪካዊ ይዘትም እንዳለው ነው የሚነግረን። ከዛ በተጨማሪ ደግሞ it marks significant moment in cycling history፣ በ cycling ም ታሪክ፣ በዚህ በሳይክል በመንዳትም ታሪክ፣ cycling ምንድን ነው የምንለው? ሳይክል መንዳት ነው ገና ይሄ ውድድሩ ማለት ነው። ሳይክል መንዳት ነው የምንለው። ለማንኛውም በዛ ደስ የሚል ታሪክ መስራቱን ነው ይሄ የሚነግረን። እውነትም ጀግና ነው። ስለዚህ አሁን ደግሞ የምንመለከተው ይሄ ሰውዬ ነው። ይሄ ሰውዬ ቪስ ቢክ የሚባል ይመስለኛል። ግን ይሄኛው የዚህ performance director ነው። የቢኒያም ግርማይ የ performance director ነው። ለምን? For Girmay's Intermarché Wanty team። ለማንኛውም ፍራንስ 24 እንደዘገበው ነው እና ይህ ግለሰብ ምን ብሏል መሰላችሁ? "There is a whole continent that has been waiting for this" በማለት ተናግሯል። Continent አህጉር እንደማለት ነው። ቢኒያም ግርማይ ኤርትራዊ አይደለም። ኤርትራ ደግሞ የምትገኘው አፍሪካ ውስጥ ነው። ስለዚህ continent አህጉር እያለ ሲጠቅስ ማንን ነው እየጠቀሰ ያለው? አፍሪካን ነው እየጠቀሰ ያለው እና ይሄ ሙሉ አህጉሩ ሲጠብቁ የነበረ ነገር ነው። እኔ ለኤርትራውያን ብቻ ሳይሆን አሁን ኢትዮጵያውያን ሳይክል ተወዳዳሪዎችም እንደዚህ አይነት ስኬትን ከአሁን በኋላ ሊያልሙ ይችላሉ። ጎረቤታችን ኤርትራ እንደዚህ አይነት ድል ተገኝቷል፣ ስለዚህ እኛም ብለው ሊነሱ ይችላሉ ማለት ነው። It's been done ነው፣ አሁን ተደርጓል። And I hope it will open the floodgates በማለት ነው የተናገረው። በዚህን ጊዜ "it will open the floodgates" የሚለው metaphor ነው። ስለዚህ ይሄኛው ትርጉሙ ምን መሰላችሁ? እንደዚህ አይነት ተመሳሳይ ስኬቶችን እንዲመጡ በር ይከፍታል እንደማለት ነው። For more riders from Africa። ስለዚህ ከአሁን በኋላ ሳይክል የሚነዱ ብዙ ከአፍሪካ የሚመጡ ስኬቶችን ልናይ እንችላለን። ኢትዮጵያ ብቻ ሳይሆን። He's an ambassador in every way። አምባሳደር ነው በሚልበት ጊዜ ደግሞ በቃ በአሁን ሰዓት ላይ ሀገሪቷን ብቻ ሳይሆን አህጉሪቷን አፍሪካንም የሚወክል cyclist ወይም ደግሞ የሳይክል ውድድር ተወዳዳሪ መሆኑን ነው የሚገልጸው። ተወዳዳሪ ብቻ ሳይሆን የሳይክል ውድድር ቻምፒየን አሸናፊ መሆኑን ነው የሚገልጽልን ማለት ነው። ስለዚህ ያው የቢኒያም ግርማይ ድል የአፍሪካ ኩራት ምንጭ ነው። ከዛ በተጨማሪ ደግሞ ብዙ አፍሪካውያን የሳይክል ተወዳዳሪዎችን እነሱን ሞራል የሚያነቃቃ፣ እነሱን የሚያነሳሳ፣ ወደ ድል እንዲያስቡ፣ እኔም ማድረግ እችላለሁ ብለው እንዲያስቡ እነሱን የሚያበረታታ ድል መሆኑን ከዚህ መረዳት እንችላለን ማለት ነው። አሁን የምንመለከተው ዜና ደግሞ France 24 የዘገበው ነው። ግርማይ also made history in Italy 2 years ago። ስለዚህ ቢኒያም ግርማይ ጣሊያን ላይ ከዛሬ 2 ዓመት በፊት ታሪክ ሰርቶ ነበር ነው የሚለን when he won a stage at the Giro d'Italia። ይሄ ጊሮ ዲታሊያን በተቻለኝ አቅም በትክክል pronounce ለማድረግ እየሞከርኩኝ ነው። I don't think I'm doing a good job፣ ግን ባላጌላሽ እንለዋለን። To become the first black African to take victory ይለናል ማለት ነው። ስለዚህ የመጀመሪያ ጥቁር አፍሪካ መሆኑን ተመልክተናል። To take victory ድል መውሰድ እንደማለት ነው። In Grand Tour ይለናል። Grand Tour የሚባሉት ሶስት major ወይም ዋና ዋና የሚባሉ የ3 ሳምንት ውድድሮች ናቸው። ስለዚህ አንደኛው the Giro የሚባለው ነው ወይም ደግሞ ጊሮ ዲታሊያ ይሉታል። ከዛ ደግሞ ሁለተኛው the Tour የሚባለው ነው። The Tour ወይም ደግሞ Tour de France የሚሉት ነው። ሶስተኛው ደግሞ the Spanish Vuelta ወይም ደግሞ ቮልታ ኤስፓኛ በማለት ይጠሩታል። እኔ ኢንተርኔት ላይ ያገኘሁት መረጃ ያንን ነው የሚነግረኝ። ምክንያቱም I know nothing about cycling፣ ስለ ሳይክል ውድድር ምንም የማውቀው ነገር ስለሌለ። ስለዚህ ለማንኛውም አሁን ይሄ አረፍተ ነገራችን የሚነግረን ምንድን ነው? አንደኛ የቢኒያም ግርማይ ስኬት ጠቃሚ የሆነ ታሪክ ምንድነው የታሪክ ይዘት እንዳለው ነው። ቅድም እንደነገርኳችሁ ነው። እና እሱ እስካሁን ድረስ ያሸነፈው ቱር ደ ፍራንስን አይደለም፣ ጊሮ የሚባለውንም አሸንፏል። ጊሮ ዲታሊያ የሚባለውንም ማለት ነው። መቼ? የዛሬ 2 ዓመት at the Giro d'Italia ስለሚለን። አሁን ደግሞ የምንመለከተው ዜና Africa Fact Zone ከሚል ያገኘነው ነው። ስለዚህ cycling is the most popular sport in Eritrea. Eritrea has become the has not has become, Eritrea has the best cyclists in Africa የሚለን ነው አሁን የምንመለከተው። ስለዚህ አንድ ነገር it's popular ብለን የምናወራ ከሆነ፣ እርሳስ ላድርግበት፣ የሆነ ነገር popular ነው ካለን ያ ነገር ታዋቂ ነው እንደማለታችን ነው። ስለዚህ ኤርትራ ውስጥ ይህ የሳይክል ውድድር በጣም ታዋቂ ነው እያለን ነው። ለነገሩ እኔ ራሱ ከተማ ውስጥ አይቼ አውቃለሁኝ ኢትዮጵያ ውስጥ ሳይክል ሲሮጡ ሲወዳደሩ፣ በደንብ ባይገባኝም፣ ግን ይሄ it's the most popular sport፣ በጣም የሚታወቀው ስፖርት እንግዲህ cycling ነው ወይም ይሄ የሳይክል ውድድር ነው እንደማለት ነው። እና ኤርትራ has the best cyclists in Africa ደግሞ ሲለን ኤርትራ በጣም ምርጥ ምርጥ የሚባሉ የሳይክል ተወዳዳሪዎች እንዳሏት ነው የሚገልጸው። ስለዚህ ኤርትራ ጠንካራ የሆነ የ cycling ወይም ደግሞ ጠንካራ የሆነ ሳይክል የመንዳት ወይም የሳይክል ውድድር ባህል እንዳለ ነው የሚገልጸው። እኛ አሁን የምንታወቀው በአትሌቲክሱ አይደል፣ በሩጫው፣ ልክ እንደዛ ያው ኤርትራ እንደዛ ነው ማለት ነው። ከዛ ደግሞ ኤርትራ ምን ምን አሏት? እኛ ጥሩ አትሌቶች አሉ እንደምንለው best cyclists፣ ምርጥ የሚባሉ የሳይክል ተወዳዳሪዎች ውስጥ ያላት ሀገር የቷ ነች? It's Eritrea፣ ኤርትራ ነች እንደማለት ነው። እኔ አይደለሁም ያልኩት፣ ይሄ ዜና ነው ያለው። ግን የቢኒያም ግርማይ ድልም ያንን ነገር አሀ ልክ ነው እንድንል ያስብለናል ማለት ነው። አሁን ደግሞ The Guardian እንዴት አድርጎ የቢኒያም ግርማይን ዜና ዘግቦታል። ግርማይ won stage 3 of 2024 Tour in Turin። ስለዚህ ቱሪን ላይ የተካሄደውን የሶስተኛውን ዙር ውድድር ቢኒያም ግርማይ አሸንፏል። After a clash in the peloton ይለናል። ስለዚህ crash in the peloton ያለበት ምክንያት ይሄ ዋናው group ኡ፣ ይሄ የሚወዳደሩት ዋናው ተወዳዳሪዎች አሉ አይደለም፣ እዛ ላይ crash አጋጥሞ ወይም እነሱ ተጋጭተው ወድቀው ነገር ነበረ። መቼ? 3 kilometers from the finish፣ ይሄ ውድድሩ ሊጠናቀቅ 3 ኪሎ ሜትር ብቻ ሲቀሩት። 3 ኪሎ ሜትር ብቻ የምላችሁ እኮ እኔ በአጠቃላይ ስንት ኪሎ ሜትር እንደሆነ አላውቀውም፣ ግን 3 ኪሎ ሜትሮች ሲቀሩት፣ ስለዚህ እንዳነጋገራቸው ከሆነ ሊያልቅ አካባቢ እንደማለት ነው። Dashed Mark Cavendish's hopes። ስለዚህ ማርክ ካቨንዲሽ የሚባለው በነገራችን ላይ በጣም ታዋቂ cyclists ነው። ታዋቂ cyclist ነው። Cyclists አንልም፣ ምክንያቱም we're talking about one person፣ ስለ አንድ ሰው እያወራን ስለሆነ እና የእሱን ተስፋን ያጨለመው እንደማለት ነው። He dashed Mark's or ደግሞ not he, the crash፣ ይሄ እዚህ ጋር የተጋጩት ነገር ይሄኛው የእሱን ተስፋ፣ ማርክ ካቨንዲሽ የሚባለውን ሯጭ ሳይሆን የሳይክል ተወዳዳሪ፣ እሱን ተስፋውን እንዳጨለሙት ነው የሚገልጸው። By becoming the Tour's record breaking stage winner for yet another day። ስለዚህ እሱ ይሄ የዚህ የውድድሩን ክብረ ወሰን መስበር ይፈልግ ነበረ። Record breaking stage winner አሸናፊ መሆን ይፈልግ ነበረ። ነገር ግን ያንን ማድረግ አልቻለም። ምክንያቱም እዛ ጋር ተጋጭተው ወድቀው ስለነበር ማለት ነው። ምናልባት እና ደህና ናቸው ከዛ በኋላ በሰጡት አስተያየት። ለማንኛውም አሁን የተመለከትነው የዚህ screen ኣችን ላይ ያለው አረፍተ ነገር ምንድን ነው የሚነግረን? ቢኒያም ግርማይ የእሱ ድል እዚህ ጋር እነሱ በመጋጨታቸው በዛ ተጽዕኖ ነው ያሸነፈው። ምክንያቱም እዚህ ጋር ዋናው የእሱ ተፎካካሪዎች እዚህ ጋር ተጋጭተው ወደኋላ ስለቀሩ ነው የሚለው። ይህንን አረፍተ ነገር በነገራችን እኔ በበኩሌ አልወደድኩትም። ምክንያቱም ይሄ ምንድን ነው የሚመስለው? እነሱ ባይጋጩ ኖሮ አያሸንፍም አይነት ነው የሚመስለው። No፣ እግዜር ሲያዝለት እንግዲህ ምን ያርግ። ቢኒያም ግርማይ made history as the first black African to win a Tour de France stage as Mark Cavendish was held up by a late crash on the run into Turin. ይህ ደግሞ ቢቢሲ ስፖርት እንደዘገበው ነው። ስለዚህ ያው he made history ታሪክ ሰራ እንደማለት ነው። ለምሳሌ ብለህ ጻፍበት ታሪክ ተሰራል አይደለ? እና የሚታወስ ነገር እዚህ ጋር እንዳሳካ ነው የሚገልጸው። ልክ አሁን በጣም የተለመደ ነገር ቢሆን በቃ ምንም normal ነገር ነው፣ ሁሉም ሰው የሚያደርገው ነገር ነው። ነገር ግን he made history ያለበት ምክንያት ታሪክ መስራቱን፣ አዲስ ነገር የሚታወስ ነገር መስራቱን የሚገልጽልን ነው። ማርክ ካቨንዲሽ የሚባለው ደግሞ ታዋቂው ተወዳዳሪ he was held up by a late crash ያለበት ምክንያት እሱ ዘግይቷል። የዘገየው ለምንድን ነው? ይሄ የመጨረሻው ላይ የቱ ጋር ነበር ያነበብኩት? On the run into Turin to win as the first። እሺ ይሄ እሱ ለማንኛውም he was held up። ለምሳሌ እናንተ ስራ ላይ I'm held up ብላችሁ የምታወሩ ከሆነ በቃ ያስረፈደኝ ስራ ነው እንደማለት ነው። እና እሱም ይሄ ማርክ ካቨንዲሽ የሚባለው ተፎካካሪው ሳይክለኛ ወይም የሳይክል ተወዳዳሪ እዛ ስለቀረ ነው። እሺ ሊሆን ይችላል፣ ግን ቢሆንም እግዜር ቢኒያም ግርማይን አሸንፍ ብሎት ነው። አሁን ወደ ቀጣዩ ዜናችን ደግሞ እንሄዳለን። ወደ ቀጣዩ ዜናችን ስንሄድ ያው ከውድድሩ በኋላ አሸናፊው ቢኒያም ግርማይ ምን አይነት አስተያየቶችን ሰጥቷል? መጀመሪያ "I would say thanks to God for everything"፣ መጀመሪያ እግዜርን ማመስገን እግዜርን አመሰግናለሁ እያለ ነው። I would say እላለሁ ምንድን ነው የሚለው? Thanks to God እግዚአብሔር ይመስገን እላለሁ። ለምን? For everything ለሁሉም ነገር፣ for giving me all strength and support። Strength ጥንካሬ ማለት ሲሆን support ድጋፍ ነው። ስለዚህ ያው እዚህ ጋር ቢኒያም ግርማ የሚነግረን ነገር ምንድን ነው? እሱ እግዜርን ፈጣሪያችንን እያመሰገነ ነው። በቃ እግዜር ጥንካሬ ስለሰጠኝ፣ እግዜር ስለረዳኝ እያለ ነው። ስለዚህ እኔ ብቻ ያደረግኩት ነገር ሳይሆን እግዜር ያደረገልኝ ነገር ነው በማለት በቃ አሁን ይህ የሚነግረን ነገር ምንድን ነው? እሱ በእምነቱ ላይ ያለውን ነገር ነው እና በቃ እምነቱ ምን ያህል እንደረዳው፣ እምነቱ ምን ያህል ጥንካሬ እንደሰጠው ከዚህ መረዳት እንችላለን። ቢኒያም ግርማ ይቀጥላል። Since I started cycling, I was never dreaming to be part of the Tour de France. መቼም የቱር ደ ፍራንስ አካል ሆናለሁ ብዬ አስቤ አላቅም። Since I started cycling የሳይክል መንዳት ከጀመርኩበት ጊዜ ጀምሮ በማለት ነው የተናገረው። ምክንያቱም አይፈረድበትም፣ ምንም አይነት አፍሪካዊ አሸንፎ ስለማያውቅ ቢያንስ እስካሁን የተረዳነው ነገር እሱን ስለሆነ። But now I ካንት ብሊቭ ኢት፣ ነገር ግን አሁን ማመን አልቻልኩኝም። I want to say thank you to my family፣ ቤተሰቤን ማመስገን እፈልጋለሁ። My wife ሚስቴን እና ኤሪትሪያ ሀገሬን በማለት ተናግሯል። ስለዚህ በቃ እግዜርን ካመሰገነ በኋላ ደግሞ ስለ ቤተሰቦቹ፣ ስለ ባለቤቱና ስለ ሀገሩ ኤርትራ በማውራት፣ እኔም እንደ ፈረንጆች ኤሪትሪያ ልል ነበር፣ ኤርትራ በማውራት እነሱን አመሰግናችኋለሁ ብሏል ማለት ነው። መጨረሻ ላይ የተናገረው ነገር ምንድን ነው? We must be proud ብሏል። መኩራት አለብን። Now አሁን we are part of the big races፣ አሁን የትልልቆቹ ውድድሮች አካል ነን ብሏል። ስለዚህ to be part of something የአንድ ነገር አካል መሆን ነው። ስለዚህ ቱር ደ ፍራንስ በጣም ታዋቂ ነው። እንደነገርኳችሁ እኔ cycling ባላይም ቢያንስ ለቱር ደ ፍራንስ ሰምቼ አውቃለሁ። And have success። ስለዚህ ያው እኛ የዛ አካል ስለሆነን አሁን ስኬት አለን ብሏል። Now is our moment፣ አሁን የኛ ጊዜ ነው። Now is our time ተመሳሳይ ነው። Now is our time፣ now is our moment። ስለዚህ በስተመጨረሻ ምን አለ? This is for all Africa፣ ይሄ ለአፍሪካውያን በሙሉ ነው በማለት ነው የተናገረው። ስለዚህ የእሱ ድል ማለት ነው ይሄ የእሱ ስኬት ምን ያህል ጠቃሚ እንደሆነ ለእሱ ብቻ አይደለም፣ ወደኋላ ልመልሰው፣ ለቢኒያም ግርማይ ብቻ ሳይሆን እዚህ ጋር ቢኒያም ግርማይ this is for all Africa በሚልበት ጊዜ ለመላው አፍሪካዊ፣ ለመላው ጥቁር ሕዝብ ነው እንደማለት ነው። ለመላው ጥቁር አፍሪካዊ እያሉ ነው እነ ቢቢሲ የዘገቡት። ስለዚህ ለመላው አፍሪካ ነው ይሄ ድል ብሏል ቢኒያም ግርማይ። ስለዚህ እኛ ከሱ ከቢኒያም ግርማይ ድል ምን ምን አይነት ነገሮችን ልንማር እንችላለን? ይሄ የቱር ደ ፍራንስ ድል ብቻ አይደለም ከቢኒያም ግርማ ድል የምንማረው ነገር፣ እሱ በግሉ ያሳካው ነገር ነው። ከዛ በተጨማሪ ደግሞ ለኤርትራና ለአፍሪካ ያመጣው ትልቅ ስኬት ነው። ስለዚህ ያው ከቢኒያም ግርማይ ብዙ ነገሮችን ልንማር እንችላለን ብዬ ገምታለሁኝ። እኔ በበኩሌ I'm happy for him. I really, really am happy for him. I want to say congratulations. This is it for today. I hope you guys enjoyed today's video. የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። See you tomorrow. የነገ ሰው ይበለን።